ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በለው በለው። ዛሬ ደግሞ እንግዲህ በሩት እና በዳኒ በሜሪ መጥቻለሁ ማለት ነው። እናንተ ማፋጨት ነው እንጂ እንግዲህ የሚያሸንፍ ሰው እስቴ እናያለን ማለት ነው። ጉድ ነው ጉድ። ትላንትና ማርቆስ ልጅቷን እግሯ ላይ ወርቆ ወደ ቤት እንደመለሳትና ብቻዋን ማንም ሰው እንዳታስገቢ ሩታ የምትፈልጊውን ነገር እኔ አመጣልሻለሁ ብሎ ነው የሄደው። እንግዲህ የሰው ልጅ ሰው ነውና ሳይሰራ አይተዳደርምና እንግዲህ አደራ ብሏት ቃልሽን እንዳታፈርሺ ብሏት እቤት ትቷት ሄደ። ከዛ አቶ ወይዘሪት ሜሪ እቤት መጣች። ከሜሪ ጋራ እየተጨዋወቱ እያለቃቀሱ እያለ ዳኒ ካሜራውን ገጠም አርግቶ መጣ። ከዛ ዳኒ ሲመጣ ሩታ በሩን ስትከፍትለት ምን ልትሰራ ነው የመጣከው ስትለው፣ አንቺ ደግሞ ምን እኔን ሳትነግሪኝ ለምንድን ነው እዚህ የመጣሽው? ለምንድን ነው እዚህ የገባሽው? ሲላት ሁሉንም ነገር ላንተ መንገር አለብኝ ወይ? ማርቆስ እግሬ ላይ ስለወደቀ ነው የመጣሁት ብላ መልስ ሰጠችው ማለት ነው። ይሄ ነገር ለእኔ እንደዚህ አይነት ነገር እንዴት መልስ ይሰጠኛል? ልብስሽን ጠቅልለሽ ወደ መጣሽበት ከኔ ጋራ ትሄጃለሽ ትሄጃለሽ ሲባባሉ ምርጫው የኔ ነው እሷ ስትለው እንግዲህ ያው ስትሸገሪ ወደ እኔ ትጠጊያለሽ፣ ስታገኚ ወደ እሱ ትሄጃለሽ ብሎ አገሩን እየበጠበጠ ነው። እንግዲህ ሜሪ ደግሞ የአብርሽ ሚስት ነች። ወደ ትዳራ እንድትመለስ እፈልጋለሁ እያለች ነው። ኧረ እንደው ሳቄ ተቀየረ እኮ በቃ በጣም ስስቅ ስስቅ ስቅታ ያዘኝ ማለት ነው። ዘራፍ ሜሪ፣ ዘራፍ ሜሪ፣ ሜሪ ሜሪ ሜሪ። ኧረ እንደው ያንቺስ ድራማ ድራማ ሰርታለች አሉ። በነገራችን ላይ በዚሁ መርሐባ ብያለሁ ያጁማ። በነገራችን ላይ እቺ ሴትዮ ነገሮቹን እያቦካች ነው፣ እውነት አይመስለኝም። እና ዳኒ እንግዲህ እዚህ ጋር እንዳትጠጋት ወደ እሷ ጣቷን እንዳትልክ ባለትዳር ነች፣ የአብርሽ ሚስት ነው። ምን ይመስልካል? ምን ልትል ነው ብላ ወዝ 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 እያለችበት ነው። እንግዲህ ሜሪና አንገቷን ሊይዝ ነው። ሩታ ይዤሽ ያለሽን ነገር ያይና እይሽ ሊሄድ እያለ ነው። በጣም ጀግና ደፋር ጀግንነት ይወጣ። ኧረ በቂጥሽ ወደዛ በይው ወርውሪው። አሁን አንቺ እሱ እኮ ያንቺ ግማሽ ሩብ እኮ ነው፣ ሩብ ነው የሚሉት አንድ ሁለተኛ ነው፣ አንድ ሁለተኛን መሰለኝ የሚባለው በሂሳብ ትምህርት ላይ ማለት ነው። ወዝወዝ አድርጊ ወደዛ። ሜሪ ደግሞ ውሃ ይጠጣል። የአብርሽ ቤት ውሃ ጣመው መሰለኝና አብርሽም ልክ ሴት እንደሚቀያየር እዛ ሲመጣ ሩታ ደግሞ ምን ነው እግሯ ቀጠነ። እናንተ እዚህ ጋር እዩዋ ስትቆም በቃ እግሯ ቀጠነና ምን ነው በቃ ፈንደል ፈንደል ማለት እኮ አቆመችና እዚህ ጋር ብትተውኝስ እኔ ምን አለበት? እኔ ላብድ ነው እያመመኝ ነው እያለች ነው። እመሙን መጀመሪያ ዳኒን አንቺ ቤት ስታስገቢው የመጀመሪያ ቀን ዳኒ ልክ ወይ ባልሽ ነው ወይ ወንድምሽ ነው፣ social media ላይ ብቻ ነው የምትተዋወቁት። ልብስሽን ሰብስቦ እንደማትመለሺ በቃ ቁርጠኛ ሁኚ ብሎ መጥቶ ሲወስድሽ የት ነበርሽ? ኡኡ ብለሽ ጭንቅላትሽን የምታኪው እከካም ነሽ ሩታ ራሱ። ሩታ በጣም ጋጋታ ያለባት ልጅ በጣም በቃ እንትን በቃ የሆነ ነገሮችን ማጨመላለቅ ትወዳለች። ለምን እንደሆነ አላቅም guys ኦችዬ፣ ከይቅርታ ጋራ ማለት ነውና እንደዚህ አይነት ሰው ደግሞ በትዳሩ ላይ ብቁ አይደለም። የሆነ በቃ ወለም ዘለም እያለ ጊዜውን እንደዚሁ አባክኖ በቃ እኔ እንጃ የሆነ የሚሰበሰብ ሴት አትመስለኝም ሩታ በነገራችን ላይ ነው፣ ወላዋይ ሴት ነች። እና በቃ ነገሩን አታመዛዝንም። በአንድ በቃ የሰው ልጅ ወይ በድህነቱ ይወሰናል፣ ወይ በሀብቱ ይወሰናል፣ ወይ በእግዚአብሔሩ ይወሰናል። እና እሷ አሁን በቃ በመካከሉ ልክ እንደተንቀላቀለች ውሻ መላሷን እያወጣች እየተንቀላቀለች ነው። እና እስቲ እዚህ comment ላይ እውነሽን ነው የምትሉ ሰዎች ብቻ እስቲ comment አስቀምጡልኝ። ሲጀመር ቪዲዮን አታዩምና ቪዲዮን የሚያዳምጥ ሰው ነው comment ለሰው የሚያስቀምጠው። ገብቶቻላ? እና ሩታ በጊዜዋ በጣም እየተጫወተች ነው። እና በነገራችን ላይ የ YouTube ብር ሊያገኙ ይችላሉ፣ ያገኛሉ። ቢሆንም ግን ጊዜዋን በቃ በሰው አፍ በቃ ነገሮቹን ሁሉ አየር ላይ እንዳስቀመጠች ነው እኔ የማስበውና በነገራችን ላይ በዚህ ጎራ ብዬ ዳኒ ከሩታ ህይወት ቢወጣና እሷ በቃ በቃኝ ብላ ለአብርሽ እስከምትናገር ድረስ ውጣና ከዚህ ኮልኮሌ ውጣ። ወንደ ወንድ ትመስላለህ፣ ግን ይሁንም ውስጥህ ሴታ ሴት ነው። ወንድነት ከላይ ከላይ ብቻ ነው። እውነቴን ነው የምለው። ስለዚህ ወንድ ስር ያደረች ሴት ባለትዳር እኮ ነች። ምን ታረግ? ምን ጀግንነት ነው የሚባለው? አሁን እችን ልጅ ከንቱ ልታረጋት ነው እንጂ ሜሪም ደግሞ ድራማ እየሰራች ነው፣ አውቃ ነው። አታፍሩም እንዴ? በሰው ቤት ቆጦጥ ቆጦጥ። እሱ እኮ የፈለገውን ሴት አምጥቶ እኮ ጋብዘዋል። እሱን ሁሉ አንስታለች። ስለዚህ ሩታ አብርሽን ደግሞ እንደምትፈልገው ማንም ሰው ቤት ውስጥ እኮ የለም፣ ሁሉም ሄደዋል። እሱንም ማንንም ሰው አላስገባም እያለች ነው ሩታ። እና እንግዲህ እስቲ የሚመጣውን ነገር guys አብረን እንከታተላለን፣ አብረን እናያለን። ወደፊትም ከቀጠሉ ወደፊት በእነሱ ኮፒ እንቀጥላለን። ወደኋላ ካሉም በቃ እዛው ይመርላችሁ። እናንተ ደግሞ እኛ ፍቅር ፈላጊዎች ስለሆን ኮተታችሁን ይዛችሁ እዚህ ወደኛ እንዳትዘረግፉት ሰብሰብ በሉ እስቲ፣ እጭ ሰብሰብ በሉ። በቃ እኔ በእውነቴ እንመላችሁ ፍቅር ፍቅር እያለኝ ነበረ፣ ግን አሁን ፍቅሬ በቃ ቀጥ አለ ቀጥ አለ። እንግዲህ ሁሉም ነገር በዛው ቀጥ ብሎ ጉዴ እንዳይፈላ አስጣላችሁኝ። ስላስጣላችሁኝ በቃ በፊት ሽቶ ሽቶ ሸተታችሁና አሁን ደግሞ ፈስፈስ እየሸተታችሁኝ ነው። ስለዚህ የሰው ልጅ በአንድ ሰው ደስተኛ፣ እናንተ ግን social media ላይ ነው የምናውቃቸው፣ ግን ተግማማችሁ፣ በጣም ተግማማችሁ። ምን ነው በኮርኩም ቋቋ ካልተደረጋችሁ እናንተ የማትረቡ ሰዎች ናቸው። ዳኒ ደግሞ ቤት ስራና ሰው ቤት በራስህ ቤት ውስጥ ተሽከርከር። በሰው ቤት ምን ትሽከረከራለህ? ያሽከርክርና subscribe አድርገኝ ይልቅ ውይ።
እቺ ልጅ ከትዳሯ ተለያይታ ከአንተ ጋር እንድትሆን የፈለግከው?
አላልኩም።
ስለዚህ ከአብርሽ ጋር መሆን በቃ አይመለከትም።
ከትዳሯ ትለይ።